ሰላም ሰላም ውዶችዬ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም glam አድርጌ እንዴት አሳምሬው እንደነበረ ቤቴን ማለት ነው ለ fall አሳያችኋለሁ ማለት ነው። Christmas time እየመጣ ስለሆነ የ Christmas time እንግዲህ decoration ውስጥ ካደርገው ድረስ ይሄንን ከማንሳቴ በፊት እንዴት አሳምሬው እንደነበረ ላሳያችሁ ፈለግኩኝ። እንግዲህ እሱን ነው የምታዩት ማለት ነው። ከኔ ጋር ሁኑ። ያ እንግዲህ ቤት ስትመጡ እንደዚህ አበባ አድርገን welcome ብለን እንቀበላለን። ታች ላይ red carpet አንጥፈናል። እንደዚህ አሳምረን እንኳን ደህና መጡ የሚል flower አዘጋጅተን ነው እንግዲህ የምንጠብቃቸው ያሉት። ማንን ነው የምጠብቁት? እስኪ ግቡ ግቡልን እስኪ ወደ ውስጥ። ያ እንግዲህ በቀኝ በኩል ይሄንን ነው የምታገኙት ማለት ነው። መግቢያችን ላይ ያው ሰው እንደሚኖርበትም ለማሳየት ፎቶዎች አሉን። በግራ በኩል ደግሞ እንደዚህ አለን ማለት ነው። ለ fall ነው እንግዲህ pink ነገር ወንበር ስላለው እንደምታዩት ለዛ ነው pink pumpkin ያደረኩት። እኔ በጣም በቃ ነገሮችን ሁሉ እየጠበኩኝ ማሳመር ምንም ነገር የለውም፣ ማሳመር ስለምወድ ብቻ ነው እንጂ እኔ just Halloween ምናምን ነገር አይገባኝም። ክርስቲያን ነኝ፣ አልወደውም የእውነት ለመናገር። ግን ለማሳመር እነዚህ pumpkin ምናምን አንዳንዶቹ ለዛ ስለሚጠቀሙበት ብዬ ነው ያስቀመጥኩት። ማለት እንደምታዩት በስማችን M እና S ነው ይሄ pumpkin ኑ። ወንበሩ pink ነገር color ያለው ወንበር ስላለኝ pink color አድርጌበት ነው። እዚህ ጋር የ Christmas tree የሚመስለው ነገር የልብ ቅርጽ ያለው እንግዲህ ፍቅርን የሚገልጽ ነው። በ rose gold የተሰራና በቀይ ፍቅርን የሚገልጽ ስለሆነ አመቱ ሙሉ እሱ ነው የማደርገው። Christmas time ላይ አይደለም የገዛሁት፣ የ Christmas ም አይደለም፣ ግን የ Christmas tree ይመስላል እና ግን የልብ ቅርጽ ያለው ነው። ያው ለፍቅር የሚሆን ነው እንግዲህ ፍቅር ይብዛላችሁ ለማለት ነው። ሌላው ደግሞ እዚህ እንደምታዩት የጥጥ አበባ አለኝ። ከዛ አንስቼ ነው እንግዲህ ፈትዬ ጋቢ አሰርቼ ለባሌ የማለብሰው። እንደምታዩት ባለሙያ ነኝ እንግዲህ ይኸው እየፈተልኩኝ ነው። ሌላው ደግሞ ውዶች እዚህ ቤት ውስጥ 80%ቱ አሁን እንደዚህ የምታዩት መስቀሉ ብዙ ነገሮች DIY ያደረግኳቸው ናቸውና በጣም እየበዛብኝ ሲሄድ ነው እንግዲህ አሁን አካባቢ ያቆምኩት እንጂ መጀመሪያ ላይ እንደውም ቪዲዮ ሲጀምር በ DIY ነበር የጀመርኩት። አዳዲስ ሰዎች ካላችሁ ወደኋላ ተመለሳችሁ የተወሰነ ቪዲዮዎች አሉኝ እዩት እሱንና በጣም ነው የምወደው DIY ማድረግ ማለት ነው። አሁን እንደምታዩት እዚህ መስታወቱ ላይ የምታዩትን shine የሚያረግ glam ያደረግኩበት ይሄ እንደገና gold color ነገር ቀብቼ እኔ ነኝ። ብቻ ምንም ነገር ወደ ቤቴ ሳመጣ እኔ በምፈልገው way ነው ሰርቼ የማስቀምጠው ማለት ነው። እና በጣም ነው DIY ማድረግ የምወደው ማለት ነው። እና ዝም ብዬ አንዳንዶቹ ደግሞ ጭራሽ ከ scratch ምንም ነገር ራሴ ተጠቅሜ ሁሉንም ነገር የማደርጋቸው አሉ ማለት ነው። እና በአብዛኛው 80%ቱን እንግዲህ ቤቴን ያሳመርኩት እውነት ለመናገር DIY በማድረግ ነው፣ ራሴ ነኝ በብዛት የሰራኋቸው ማለት ነው። እንዲህ ሁልጊዜ ገዝቼ እንኳን ሳመጣ ዝም ብዬ ቁጭ ማድረገው እቃ አይኖርም። ብዙ ጊዜ የሆነ ነገሩ መስተካከል ያለበት ሁሉ ይመስለኛል። እና በጣም አንዳንዶቹ እንዴት ነው በፊት እየሰራው ያለ DIY የምታደርጊው ኢትዮጵያ ውስጥ specially ያሉ ሰዎች እኛ እንደዚህ አናገኝም ምናምን ይላሉ። እንዴት ነው እኔ አሁን DIY ምናምን የሚያደርጉ ሰዎች አይና የእነሱን አይደለም የምሰራው፣ ግን idea ይሰጡኛል እና የሆነ ነገር ሳይ አእምሮ ላይ ይቀረጻል። የሆነ ነገር ብሰራበት አስታውሳለሁ። አንድ ቀን እህቴ ምንድን ነበር መስታወት ገዝታ እየመጣች ነው እንደዚህ ትልቅ የማርያምን ምስል የምታስቀምጥበት Frame፣ የፎቶ frame እና በጣም ትልቅ ቦታ ያለበት ብላ ምናምን በጣም huge ነው። እሱን እንትን ብላ ገዝታ ስትመጣ ልክ ስናወርደው እዛ ጋራጅ ላይ ወደቀና ተሰበረ። ሲሰበር ወደ garbage ልትወስደው ስል አስታውሳለሁ። "No, no, no፣ አትውሰጂው፣ በቃ የሆነ ነገር ሰራዋለሁ።" እኔ በዛ ሰዓት ምን እንደምሰራው እንኳን አላውቅም ነበር፣ ግን የሆነ ነገር ሰራዋለሁና ይቀመጥ አልኩኝና ይዤው መጣሁ ቤት። የእውነት ነው የምላችሁ፣ እዛ ላይ የሆነ ቀለም ምናምን ብቻ የሆነ ነገር ጨማምሬ ቀባብቼበት እንደ art ነገር ሆኖ ቤቴ ውስጥ ለረጅም ጊዜ ካለኝ እስኪ አንድ ቀን አሳያችኋለሁ። ለረጅም ጊዜ ስጠቀምበት ነበር። አሁን እዚህ ጋር የምታዩት ሶፋዬ ላይ ይሄ gold የምታዩትን በሱ ቦታ ነበረ እና ለረጅም ጊዜ በቃ በደንብ አርጌ ስዬበት ምናምን ነገር አሳምሬ ማለት ነው። እና ያምር ነበር፣ ብዙ ሰው ይወደው ነበረ። እና እንደዛ ነው በቃ የሆነ ነገር ስታገኙ አእምሯችሁ ላይ ምንድን ነው የምሰራበት በዚህ የሚል ነገር አሮጌ ነገር እንኳን ስታገኙ ይመጣል እንጂ ግዴታ እንደዚህ አይነት ሁሉም ነገር መሟላት የለበትም። DIY እውነት ለመናገር ስትሰሩ ማለት ነው። የምታዩትን ነገር እንዴት አድርጌ ወደዚህ ነገር ልቀይረው የሚል ፍላጎቱ ሲኖራችሁ እንደዚህ አይነት ነገር ነው። እኔ ያገኘሁትን እቃ ሳገኝ ነበር የምጠቀመው የነበረ ማለት ነው። ውዶችዬ፣ እንደምታዩ ዛሬ በጣም ደስ የሚል በጣም bright የሆነ በቃ በጣም ቀን ነው። ግን ያው ለእናንተ ለክብራችሁ ስል ነው እንግዲህ ሻማ ማበራ ያለሁት። ሽታው ግን በጣም ለጉድ ነው። በጣም ደስ የሚል ሽታ ነው ያለው። እኔ ሻማ ስገዛ በብዛት ሽታ ያላቸው ሻማዎች ነው የምገዛው። ለምን አንዳንዴ cook ምናምን ካረግን በኋላ እንዴ ልኩስ አረገዋለሁ ለሽታ ምናምን። በጣም የምግብ ሽታ ብዙም ደስ አይለኝም እና በጣም ሽታ አለውና ደስ ይላሉ ሽታቸው። እንግዲህ እናንተ ማሽተት ስለማትችሉ ነው የምነግራችሁ እንጂ ዛሬ ቀኑ በጣም bright እንደምታዩት እንግዲህ በመስኮቱ በበሩ በምኑ ብርሃን ይገባል። ግን በቃ ለሽታና ለክብራችሁም ነው እንግዲህ ያበራሁት ሻማውን። እዚህ ጋር ማለት እነዚህ gray color ኡ ሶፋ ምንም አይልም፣ ግን በጣም ነበር cream color ኡን የወደድኩት። ልጆቼ ትንንሾች ስለነበሩ እንደገና ስለፈራሁኝ ወዲያ ይቆሻል ብዬ ነበር። ግን ሳመጣው ግን የሚገርማችሁ በቀላሉ እንደ ከፋይ ነገር ስለሆነ ባልቤት ነገር ነው እና በቀላሉ የሚጸዳ ነው። በጣም ነው regret ያደረኩት። ሌላው ደግሞ በጣም ከቤትሽ ምን ትወጃለሽ ብትሉኝ ይህን statue ነው። የእመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ይዛ ነው እንግዲህ በጣም ነው የምወደው። በቃ ስገባ እንደዚህ ቀና ብዬ ነው አይቼ የምገባው ማለት ነው። እና ከቤቴ ውስጥ እና እኔ ራሴ እኔ አልሰራሁትም። በእርግጥ ቀለም ብቻ ነው እንጂ spray አድርጌ የቀባሁት እኔ አይደለም የሰራሁት፣ ተሰርቶ ነው የተሰጠኝ። ግን በጣም ነው የምወደው እና እንደዚህ አይቼ ነው የምገባው። እንግዲህ ለመጀመሪያ ጊዜ ዛሬ የምታዩኝ ሰዎች ካላችሁ ሳራ እባላለሁኝ። ይሄ እንግዲህ የሳራ Lifestyle YouTube channel ነው። እንኳን ወደ እኔ ቤት መጣችሁ። Family እንደምትሆኑ ተስፋ አድርጋለሁኝ። እዚህ ጋር በጣም ማለት ስለ ውበታችን እናወራለን፣ ስለ ፋሽን እናወራለን፣ ስለ ልጆች እናወራለን በተወሰነ መልኩ ማለት ነው።
ያለን የራሴን experience ነው የማወራው። እኔ አስተማሪ ምንም አይደለሁም፣ ግን የራሴን ከኑሮ ያየሁትን ነገር ነው ብቻ ማደርገው። ለምን ያው የራሴን lifestyle ስለሆነ እንትን ምለው እንጂ ማንንም ለማስተማር አይደለም የመጣሁት። ግን እኔ እንደዚህ አይነት lifestyle አለኝ። የምትወዱትን ትወስዳላችሁ። ሌላ ደግሞ comment እያደረጋችሁ እንደዚህ ብታረጊ ብላችሁ የምትሉት ነገር ደግሞ ካለ ከእናንተ ደግሞ የምወስደው ነገር ይኖራል። ይኸው ነው። እና ግን አዳዲስ ሰዎች ካላችሁ እንግዲህ subscribe አድርጉ። በጣም positive የሆነ energy ያለበት ቤት ነው። መጣችሁ ዘና በሉ፣ ከኛ ጋር ቤተሰብ ሆኖ ትወዱታላችሁ ብዬ አስባለሁኝ። እንደዚህ makeover እናደርጋለን፣ lifestyle እናረጋለን። አንዳንዴ ደግሞ day to day የምናደርገውን ነገር vlog እናረጋለን አንዳንዴ። ሌላው ደግሞ እንግዲህ የሚያምር ቦርሳዎችና ጫማዎችን እናረጋለን። እኔ እንደ ማንኛውም የሀበሻ ሴት በጣም ነው የምወደው ቦርሳ። ብዙ ሰው ቦርሳ ደግሞ ለሴት ልጅ በጣም የሚያምር accessory፣ ምንም ነገር አድርጋችሁ የሚያምር ቦርሳ ከያዛችሁ እንዳለ outfit ኣችሁ እንዳለ ነው የምትቀይሩት ማለት ነው። በጂንስ በቲሸርት እንኳን ለብሳችሁ የሚያምር ቦርሳ ከያዛችሁ፣ especially ጥሩ ጫማ ደግሞ ከጨመራችሁበት በቃ እንዳለ አለባበሳችሁን ነው የሚቀይረው። እና እኔ በጣም አስፈላጊ ነገር ነው ብዬ ነው ማስበው ማለት ነው። በጣም እወዳለሁኝ እና በየጊዜው የምገዛቸውን ወይንም review አደርጋለሁኝ። ለምን እኔ ብዙ ጊዜ ሀበሾቹ review ሲያደርጉ አላየሁም እና እኔ እዚህ ሀገር ሰዎች ላይ አያለሁኝ ምን ያህል እንደሚይዝ ምናምን ብዬ ያው ከእነሱ ነው አይቼ የምገዛው እና ያንን ነገር ማድረግ ከቻልኩ ብዬ ነው ማመጣው። የምትወዱ ሰዎች ካላችሁ like አድርጉ፣ እንዲሁ subscribe አድርጉ፣ ለጓደኞቻችሁ ላኩ። አብረን በጣም ብዙ ጥሩ ጊዜ ይኖረናል ብዬ አስባለሁኝ። ሌላው ደግሞ 1000 subscriber ሲደርስልኝ ሁሌ እንደምለው ለአንድ እህቴ፣ ለአንድ ሰው ማለት ነው፣ ሽልማት አደርጋለሁ ማለት ነው። በጣም ከምወዳቸው ቦርሳዎች ያንን የሚመስል አንድ ገዝቼ ባላችሁበት ቦታ እልካለሁኝ 1000 subscriber ሲደርሰኝ ማለት ነው። አይ ካንት ዌይት። እንግዲህ ይህንን ነገር በጣም ነው የምፈልገው። 1000 subscriber ድረሱ ሳይሆን መስጠት ራሱ ደስ ይላል እና ያንን በጣም በጉጉት እየጠበቅኩ ነው ያለሁት። እንግዲህ ቶሎ ደርሶ እንግዲህ ለአንድ ሰው እንደምሰጥ ተስፋ አድርጋለሁኝ። ሌላው እንግዲህ kitchen፣ በጣም ይህን kitchen እንዳያችሁት በጣም ነው ምግብ የምንሰራው። Especially ባለቤቴ በጣም ምግብ መስራት ይወዳል እና በየቀኑ ልጆቻችንም አዳዲስ ምግብ ነው እንግዲህ fresh የሆነ ምግብ ነው የምናበላቸው። እኛም እንደዛ በተቻለ መጠን fresh የሆነ ምግብ ነው የምንሰራው እና በጣም ነው የምንሰራው እዚህ kitchen ላይ፣ ግን ወዲያውኑ እናጸደዋለን። ለዛ ነው እንደዚህ ንጽት ጽድት ብሎ የምታዩት። በጣም ነው የሚሰራው። ረጅም ሰዓታችን እዚህ ነው የምናሳልፈው ከቤት ስንሆን ማለት ነው። Kitchen ላይ ልጆችም ስላሉን ለእነሱ ምግብ ስንሰራ ምናምን ስንል ነው የምንውለው። Yeah፣ እንግዲህ ይህንን ይመስላል። እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። እንግዲህ አዳዲስ ሰዎች ካላችሁ እንዳልኩት like፣ subscribe አድርጉ ከወደዳችሁት። የተለያየ ነገሮች ነው እዚህ ጋር የምንሰራው እና ይሄ ነው እንግዲህ። አብራችሁኝ እስካሁን ድረስ የነበራችሁ ደግሞ ቤተሰቦቼ በጣም ነው የማመሰግነው። አሁን ደግሞ አዳዲስ ሰዎች እየጨመራችሁ ነው ያላችሁት፣ እናንተም እንኳን ደህና መጣችሁ። እንግዲህ ለዛሬ ቤቴን እንዴት አድርጌ እንዳሳመርኩት የነበረ ለ fall አሁን Christmas ከመምጣቱ በፊት እኔም እቃዎችን ከመቀየሬ በፊት ለምን አላሳያችሁም ብዬ ነው የመጣሁት። በሚቀጥለው ሳምንት ደግሞ በጣም የሚያምር የሚያምር Tory Burch ቦርሳ order አድርጌያለሁ። Outlet አይገኝም ማለት አልነበረም። አንዳንድ ቦርሳዎች outlet አይኖሩም፣ ከራሳቸው store መሄድ አለባችሁ። ሁሉን outlet አያመጡትም እና በጣም ስለወደድኩት ኦንላይን ላይ order አድርጌያለሁኝ እና ሌላም ነገር አለኝ። ያንን unbox እናደርጋለን። እንግዲህ ለዛሬ ግን Christmas decor ከማድረጌ በፊት እንዳለ decor ኡን ከማንሳቴ በፊት ማለት ነው ያደረግኩትን ሙሉ በሙሉ አይደለም ማነሳው፣ የተወሰነ ያረኳቸው ለዛ purpose ብዬ ያረኳቸው ነው የማነሳቸው እና እነሱን ከማንሳቴ በፊት ቤቴ ምን ይመስል እንደነበረ ያው በገባሁላችሁ ቃል መሰረት home decor እናረጋለን ብዬ ስላልኳችሁ ምን እንደመሰለ ያንን ለማሳየት ነው ዛሬ የመጣሁት። አብራችሁ ስላላችሁኝ አመሰግናለሁ ውዶችዬ። ባለንም በሌለንም ነገር ሁሉ ደስተኞች ሁነን አመስጋኝ እንሁን እላለሁ። መልካም ጊዜ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ደግሞ እንገናኛለን። አመሰግናለሁ። Bye.
ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። በሚቀጥለው ደግሞ እስክንገናኝ ድረስ፣ እስከዛ ድረስ ቸር እንሰንብት። መልካም ጊዜ። እግዚአብሔር ከኛ ጋር ይሁን። አሜን። Bye.